እጅግ የምወዳችሁና የማከብራችሁ የቅዱስ ቃሉ ታዳሚዎቼ እንደምናችሁ። ሁላችሁንም በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ዛሬም የዕብራውያን መልእክት ማዕድ ተዘርግቷል። ሁሉ ነገር በአይነት በአይነት ተሰናድቷል። እንግዲህ የእኛ ድርሻ መኮምኮም ነው፣ መብላት ነው። በእግዚአብሔር ቃል ፍስሐና ሐሴትን ማድረግ ነው። እግዚአብሔር የተመሰገነ ይሁን። ወገኖቼ፣ ዳዊት እንደሚነግረን ብዙ ምርኮ እንዳገኘ ሰው በቃልህ ልቤን ደስ አለው እንደሚል የእግዚአብሔር ቃል የሕይወት ምርኮ ነው፣ የሕይወት ሀብት ነው። ስለዚህ ዛሬም ቃሉን እንማራለን። ዕብራውያን ምዕራፍ 57ኛ ክፍል ነው የምንመለከተው፣ ደግሞ ምዕራፍ 13ን ቁጥር 5ና 6ን ይሆናል። ክፍሉን አነበዋለሁ። አጭር ጸሎት ጸልየን በቀጥታ ወደ ትምህርታችን እንሄዳለን። አካሄዳችሁ ገንዘብን ያለመውደድ ይሁን፣ ያላችሁም ይብቃችሁ። እርሱ ራሱ አልለቅህም ከቶም አልተውህም ብሏልና። ስለዚህ በድፍረት ጌታ ይረዳኛልና አልፈራም፣ ሰው ምን ያደርገኛል እንላለን። እንጸልይ። ቅዱስ አባት፣ የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን። አንተ ራስህን በመግለጥ ደስ የምትሰኝ አምላክ ነህ። ከሁሉ ይልቅ በሰው ልጆች ዘንድ ይልቁንም በመረጥካቸው በልጆችህ ዘንድ መታወቅን ትወዳለህ። ጌታ ሆይ ልናደንቅህ፣ ልናከብርህ፣ ልንገዛልህ፣ ልንሰጥልህ የምንችለው ባወቅንህ መጠን ነውና እባክህን ዛሬም ራስህን ግለጥልን። ጌታ ሆይ ባህሪህን፣ ክብርህን፣ ሐሳብህን፣ ፈቃድህን፣ ምክርህን አሳውቀን። ጌታ ሆይ አንተ ካልገለጥክ ራስህን ማንም በራሱ ሊያውቅህ አይችልምና አቤቱ ትገልጥልን ዘንድ በጎ ፈቃድህ ይሁን። ጌታ ሆይ እኔ ባሪያህ ቃልህን ስናገር የቅዱስ መንፈስህ ኃይል አልፎ የብዙዎችን ልቦና ያበራ ዘንድ፣ ጨለማን ይገፍ ዘንድ፣ ጌታ ሆይ የሚያውቁበትን ብቻ ሳይሆን ያወቁትን የሚኖሩበትንም ጸጋ ያካፍል ዘንድ እለምንሃለሁ። ክብር ለስምህ ይሁን በኢየሱስ ክርስቶስ ስም አሜን። ሃሌሉያ። እግዚአብሔር የተመሰገነ ይሁን። እነዚህን ሁለት ቁጥሮች ዛሬ በደንብ አድርገን እንፈታታቸዋለን፣ እንበታትናቸዋለን። ውስጣቸውም የታመቀውን ኃይል፣ ሕይወት፣ ብርሃን እንመለከታለን። አካሄዳችሁ ገንዘብን ያለመውደድ ይሁን ትእዛዝ ነው። ትእዛዝ። ያላችሁም ይብቃችሁ ትእዛዝ ነው። ሁለት ትእዛዞች ነው የምናገኘው። አካሄዳችሁ ትሮፖስ፣ የግሪኩ ቃል ትሮፖስ ነው የሚለው። ትሮፖስ manner, way of life ማለት ነው። የኑሮ ዘይቤያችሁ፣ አኗኗራችሁ፣ የህይወት መንገዳችሁ፣ የህይወት ስልታችሁ፣ የዕለት ተዕለት አስተሳሰባችሁ ገንዘብን ያለመውደድ ይሁን። ገንዘብን ያለመውደድ የሚለው ቃል በግሪኩ አንድ ቃል ነው። አንድ ቃል ነው። ኦፊላርጎሪዮስ የሚል ቃል ነው። በእርግጥ የመጀመሪያው ቃል አፍራሽ ነው፣ ያለመውደድ የሚል ስሜት አለው። ከዛ በኋላ የምናገኘው እዛው አንዱ ቃል ላይ ያለው ፊሎስ የሚለው ቃል friendship፣ ወዳጅነት፣ አፍቃሪነት፣ ጓደኝነት የሚለውን ያሳያል። ጌሮስ በቀጥታ ሲተረጎም ብር ማለት ነው። ብር ስንል silver። ስለዚህ የብር ጓደኛ፣ ወዳጅ፣ አፍቃሪ አትሁኑ ነው የሚለው። አካሄዳችሁ ገንዘብን ያለመውደድ ይሁን። ገንዘብን መውደድ የሚገለጠው በአካሄድ ነው። አካሄድ የሚለው ቅድም እንዳልኩት manner ማለት ነው። Way of life ማለት ነው። Motive ማለት ነው። የልብ ምክር፣ የውስጥ ሐሳብ፣ ከነገሮች ጀርባ፣ ከድርጊቶች፣ ከንግግሮች፣ ከአድራጎቶች ጀርባ ያለ ሰበብ ወይም ደግሞ አስተሳሰባችንን፣ ንግግራችንንና ድርጊታችንን የሚዘውረው ውስጠኛውን ሞተር ማለት ነው። ትሮፖስ የሚለን እሱ ነው። ስለዚህ በፍጹም በአፍቅሮተ ነዋይ አይዘወር ነው የሚለን። Okay፣ ይቀጥልና ደግሞ ያላችሁም ይብቃችሁ። ይህም አንድ ቃል ነው። ያላችሁም ይብቃችሁ የሚለው በእንግሊዘኛው contentment የምንለው ነው። ኑሮዬ ይበቃኛል ማለት። Okay፣ ይህንን ክፍል ስንመለከት ከዚህ ከምዕራፍ 13 አውድ አንጻር እንድናየው ፈልጋለሁ። ምዕራፍ 13ን ዙሪያውን እያየን አንድ የመጀመሪያ የምናገኘው ነገር ይህንን ስናይ ትዝ ይላችሁ እንደሆነ የዕብራውያን መልእክት ጸሐፊ አስተምህሯዊ ክፍሉን ወይም doctrinal የሆነውን ከምዕራፍ 1 እስከ ምዕራፍ 12 ድረስ ከፈጸመ በኋላ በቀጥታ ወደ ተግባራዊው ክፍል ሲገባና ምዕራፍ 13ን ሲጀምር ምንድን ያለን? የወንድማማች መዋደድ ይኑር ብሎ ነው የጀመረው። የጀመረው ከመውደድ ነው። ወንድሞችን ውደዱ። ወንድሞችን ውደዱ ሲል የሚመቿችሁን፣ ጥሩ ኑሮ ያላቸውን፣ ጥሩ ሁኔታ ያላቸውን ብቻ አይደለም። ወንድሞችን ውደዱ። ያ ወቅት በጣም ስደት የነበረበት ስለሆነ even ተፈናቅለው ከአገራቸው፣ ከቀያቸው፣ ከቤታቸው ተሰደው የመጡትን እንግዶችን እንኳን በመቀበል ውደዷቸው። ፍቅር መውደድ የሚገለጥ ነገር ስለሆነ በተግባር። ያ ብቻ አይደለም። Even የታሰሩትን፣ ሰው ፊቱን ያዞረባቸውን፣ እስራት እንደ stigma ስለሆነ በዚያን ዘመን ወይም ደግሞ የሚጠላ፣ የሚፈራ፣ የሚሸሽ ነገር ስለሆነ እነሱንም እንኳን በመጠየቅ፣ ያውም ደግሞ ከእነርሱ ጋር እንደታሰረ ሆናችሁ አስቧቸው፣ በዚህ ውደዷቸው። ያ ብቻ አይደለም፣ ግፍ የበዛባቸውን፣ በእምነታቸው ምክንያት፣ በክርስትናቸው ምክንያት የሚያስጨንቅ ኑሮ እየኖሩ ያሉትን ከእነርሱ ጋር በስጋ እንዳለ ሆናችሁ አስቧቸው፣ ውደዷቸው። ውደዱ፣ ውደዱ፣ ውደዱ። አሁን ደግሞ ይመጣና ቁጥር 1 ላይ ይሄንን ካለም በኋላ ቁጥር 5 ላይ አትውደዱ ይለናል። ወገኖቼ፣ እነዚህን ሁለቱን ነገሮች ለይተን ማወቅ አለብን። ለምሳሌ መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ አንድያ ልጁን እስኪሰጥ ድረስ እግዚአብሔር ዓለምን እንዲህ ወዷል ይለናል። ዓለምን ወዷል ይለናል እግዚአብሔር እንዲህ አድርጎ። ግን ማንን ነው ያ ዓለም ምንድን ነው ብለን ስንል ወገኖች የሰው ልጆችን። ይቀጥልና ግን በአንደኛ ዮሐንስ ምዕራፍ 2 ላይ ሄዳችሁ ስትመለከቱ ቁጥር 15 ላይ ምን ይለናል? ዓለምንና በውስጡ ያሉትን አትውደዱ። እርሱም የዓይን አምሮት፣ የሥጋ ምኞት፣ ስለ ገንዘብን መመካት ነው። ይህም ከዓለም እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለሙ ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል ይለናል። እዚህ ጋር አትውደዱ ያለን ሰዎችን አይደለም። አትውደዱ ያለን በዓለም ውስጥ ያለውን፣ ዓለሙን እየዘወረው ያለውን የዓይን አምሮት ነው፣ የስጋ ምኞት ነው፣ የገንዘብ የኑሮ ትምክህት ነው።
ስለዚህ ማንን መውደድ ማንን አለመውደድ እንዳለብን ማወቅ አለብን። አለመውደድ ወይም መጥላት ማለት እኛ በምናውቀው መልኩ ይሄ ጥቁር የሆነውን ጥላቻ አይደለም እያለን ያለው። ይህ መጽሐፍ ቅዱሳዊ ጥላቻ ምሳሌ ልስጣችሁ። ጌታ ኢየሱስ ክርስቶስ የደቀ መዝሙርነት ጥሪ በሚያደርግበት ጊዜ ማንም አባቱንና እናቱን፣ ሚስቱን፣ ልጆቹን የራሱን ሕይወት ስንኳ ሳይቀር ባይጠላ ደቀ መዝሙሬ ሊሆን አይችልም አለ። ይህንን ሲል እኛ በምናውቀው መንገድ ይሄ ጥቁሩን ጥላቻ፣ ይሄ መጸየፍን፣ ለማየት አለመፈለግን ወይም ደግሞ በውስጥ ቁጣን ያዘለ ጥላቻ ማለቱ አይደለም። በፍጹም ጌታ ኢየሱስ ክርስቶስ አባትና እናትን አክብር ያለ ጌታ አባትና እናትን በዛ መልኩ ጥላ ሊል አይችልም። ሚስቶቻችሁን እንደ ራሳችሁ አድርጋችሁ ውደድ ወይም እንደ ስጋ አድርገህ ውደድ ያለ ጌታ ሚስቶቻችሁን ጥሉ ሊል አይችልም። ልጆቻችሁን በጌታ ተግሳጽና በምክር አሳድጉ ብሎ ያለ ጌታ ልጆቻችሁን በዛ መንገድ ጥሉ ሊል ይችላል። ባልንጀራህን እንደ ራስህ አድርገህ ውደድ ያለ ጌታ፣ ምክንያቱም ራስህን ማትወድ ከሆነ ባልንጀራህን ልትወድ አትችልም። እንዲህ ያለ ጌታ ራስን በዛ መልኩ ጥላ ሊል አይችልም። እያለ ያለው ግን ምንድን ነው? አብልጦ ስለመውደድ ነው። አንደኛውን አብልጠን ስንወድ ሌላኛውን ፍቅር ስለምንነሳው የፍቅር አቅማችንን የመውደድ ጉልበታችንን ሁሉ እዚኛው ላይ ስናደርግ እዛኛው ላይ የሚተርፈን ፍቅር ስለሌለ እሱን መጽሐፍ ቅዱስ ጥላቻ ይለዋል፣ መጥላት ይለዋል። ለምሳሌ ይሄ በጣም የሚገልጽልኝ ቃል የያዕቆብ ሁለቱ ሚስቶች ሌያና ራሄልን ሳስብ ነው። ስለ እነሱ ምን ተብሎ ተጽፏል ዘፍጥረት ላይ? ራሄልም እንደተወደደች ሊያ ግን እንደተጠላች እግዚአብሔር ባየ ጊዜ የሊያን ማህፀን ከፈተላት ይላል። ይሄ ቃል በጣም ይገርመኛል። ምክንያቱም ሊያ እንደተጠላች ባየ ጊዜ ሲል በምንም አይነት ያዕቆብ ሊያን እኛ በምንለውና በምናውቀው በምናስበው የመጥላት ደረጃ ይጠላት ነበር ማለት አይደለም። ምክንያቱም ሚስቱ ናት፣ የልጆቹ እናት ናት። ምንም ጠብ ወይም ደግሞ ጥላቻ ጋር የሚያደርስ ነገር እንደሌላቸው እናውቃለን። ነገር ግን ራሄልን አብልጦ ይወድ ስለነበርና እንዳለ የፍቅር ጉልበቱን አቅሙን እሷ ላይ ስላደረገ ለእሷ የተረፈ የሚፈስ ፍቅር አልነበረውም። ስለዚህ መጽሐፍ ቅዱስ እንደዚህ አይነቱን ምን ብሎ ይለዋል? እችኛዋ ተወደደች፣ እችኛዋ ተጠላች ነው የሚለው። ተጠላች ማለት ግን ፍቅር አልተሰጣትም፣ አልተወደደችም ማለት ነው እንጂ በአሉታዊ መልኩ ሊበቀላት የሚፈልግ ሊያያት የማይፈልግ የሚቆጣባት ናት ማለት አይደለም። ልክ እንደዚሁ ነው። ገንዘብ ላይ ልንቆጣ አያስፈልገንም። ገንዘብን ዓይንህን አልየው ልንለው አያስፈልግም፣ ደግሞ አንችልም። ገንዘብ ላይ መጥፎ አመለካከት ሊኖረን አይገባም፣ ደግሞም አይችልም። ነገር ግን እያለን ያለው ገንዘብ ላይ ፍቅር አታስቀምጡ፣ ያላቸውን ፍቅር ሁሉ ወንድሞች ላይ እህቶች ላይ አድርጉ። የወንድማማች መዋደድ ይቀጥል ነው የሚለን። ሁለት ወዳጅ የተፈቀደለት ማንኛውም ሰው አንዱ እግዚአብሔር ነው፣ አንዱ ሰው ነው። እግዚአብሔር አምላክን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሐሳብ፣ በፍጹም ኃይል ውደድ፣ ባልንጀራህንም እንደ ራስህ ውደድ። አለቀ። ከዛ በኋላ የሚመጣ ሌላ የሚወደድ ነገር ሁሉ ጠንቅ ነው። በሰማይ እግዚአብሔር፣ በምድር ሰው ሊወደድ የሚገባው። ከዛ ውጪ ሌላ የሚወደድ ካለ ወገኖቼ ችግር ነው። ፍቅር ተመልከቱ፣ የመውደድ አቅማችን አንድ ነው። ወይ እዚህ እናደርገዋለን ወይ እዚህ እናደርገዋለን። ያዕቆብ ያን ዘመን ስለነበር በዚያ ዘመን ሰዎች ዘመዶቻቸውንም ያገባሉ። ምክንያቱም የሰው ልጅ ቁጥር በጣም ጥቂት ስለነበር ከዛ የተነሳ ያዕቆብ ያገባው ያጎቱን የላባን ልጆች ነው። አሁን እንደዛ አይደለም። በዚያን ዘመን እንደምታውቁት ከውድቀት በኋላ ሰዎች አንድም ሁለትም ሶስትም ያገባሉ። ሕግ ገና አልመጣም።
ስለዚህ ኃጢአት አይሆንባቸውም። ሌላው ደግሞ ሕግም ከመጣ በኋላ ደግሞ ሕጉ የመጣው ለወደቀው ሰው tailor made ሆኖ በልክ የተሰፋ ሆኖ ስለመጣ ስለልባችሁ ጥንካሬ ሙሴ ሚስቶቻችሁን ትፈቱ ዘንድ ፈቀደላችሁ፣ ከመጀመሪያው ግን እንዲህ አልነበረም ብሎ ጌታ ኢየሱስ ክርስቶስ ማቴዎስ 19 ላይ አስተምሯል። ስለዚህ እንደዚህ አይነት ነገር ነበረ። ከዚህ የተነሳ ሁለት ሚስቶች እንደነበሩት እናውቃለን። In fact ከነሱም ገረዶች ጋር ያዕቆብ ልጆች ነበሩት። Well፣ አሁን እዚህ ጋር ላነሳ የፈለግኩት ፍቅሩ ግን አንድ ነው። በዛ ፍቅሩ ደግሞ የወደደው ራሄልን ነው። ስለዚህ ለልያ የሚተርፍ እንደዛ ያለ ፍቅር የለውም። እኛም ወይ ወንድሞችንና እህቶችን እንወዳለን፣ ሰው እንወዳለን፣ ወይ ገንዘብን እንወዳለን። ገንዘብን ስንወድ ሰውን እየጠላን ምንም ጥያቄ የለው። ሰዎችን ደግሞ ስንወድ፣ ወንድሞችን እህቶችን ስንወድ ደግሞ ገንዘብን እየጠላን። ምን ማለት ነው? ፍቅርን ከአንድ ቦታ አንስቶ አንዱ ጋር የማድረግ ጉዳይ ማለት ነው። ስለዚህ ቁጥር 1 ላይ እንደምታስታውሱት የወንድማማች መዋደድ ይኑር፣ ይቀጥል፣ አይቋረጥ እንዳለ ሁሉ እዚህ ጋር መጥቶ ደግሞ አካሄዳችሁ ገንዘብን ያለመውደድ ይሁን ብሎ ይላል። ይሄ አንደኛው ሐሳብ ነው ላነሳላችሁ የምፈልገው አውዱን ስንመለከት። ሁለተኛ ቁጥር 4 ላይ ባለፈው ክፍል ስንማር ምንድን ነው የተመለከትነው? መጋባት በሁሉ ዘንድ ክቡር፣ መኝታው ንጹሕ ይሁን፣ ሴሰኞችንና አመንዝሮችን ግን እግዚአብሔር ይፈርድባቸዋል ብሎ ነው ያቆመው። ሁልጊዜ መጽሐፍ ቅዱስ sexual sin ወይም sexual immorality ን ወይም ደግሞ ወሲባዊ የሆነን ኃጢአት፣ ከመስመር የወጣ፣ ከእግዚአብሔር ፈቃድ ያፈነገጠ፣ ለተፈጥሮም የማይመች፣ ለማህበረሰብ የማይመች፣ ማንኛውንም ትክክለኛ ያልሆነ ከቃል ኪዳን ውጭ የሆነ ወሲብን መጽሐፍ ቅዱስ ሴሰኝነትና አመንዝራነት ነው የሚለው። ታዲያ አንድ ነገር ልብ ካላችሁ ሴሰኝነትና አመንዝራነት ከተነሱ ሁልጊዜ ቀጥሎ የሚነሳው ገንዘብን መውደድ ነው። አይነጣጠሉም። ለዚህ ነው አሁንም የዕብራውያን መልእክት ጸሐፊ አንድ ላይ የሚያመጣቸው። በመጽሐፍ ቅዱስም ሆነ በጥንታዊ የአይሁድ ስነ ጽሁፎች ዘወትር እነዚህ ሁለቱ አንድ ላይ ይነሳሉ። ለምሳሌ አንዳንድ ክፍሎችን ላስታውሳችሁ። ሩቅ ሳንሄድ ኤፌሶን ምዕራፍ 5 ላይ ብንሄድ ኤፌሶን ምዕራፍ 5 ቁጥር 3 እና 5 ይህንን በደንብ ያሳየናል። ላንብብላችሁ። ለቅዱሳን እንደሚገባ ግን ዝሙትና እርኩሰት ሁሉ ወይም መመኘት በእናንተ ዘንድ ከቶ አይሰማ። ተመልከቱ፣ ብዙ ጊዜ ይሄንን ቃል ስናነብ እነዚህን ዝርዝሮች ወጥ አድርገን ነው የምናያቸው። ዝሙትና እርኩሰት ሁሉ ወይም መመኘት በእናንተ ዘንድ ከቶ አይሰማ ሲል ዝሙትም እርኩሰትም መመኘትንም አንድ ቡድን አድርገን ነው የምናስበው። አይደሉም። ዝሙትና እርኩሰት አንድ ናቸው። Sexual immorality ን ወይም ወሲባዊ ኃጢአትን የሚያሳዩ ናቸው። ወይም መመኘት ሲል ግን ቃሉ በአማርኛ ግልጽ ስላልሆነ ነው እንጂ covetousness ነው የሚለው። Covetousness ማለት ምንድን ነው? ገንዘብን መመኘት ወይም መጎምዠት ማለት ነው። ገንዘብን መመኘት፣ መስገብገብ፣ መሰሰት ማለቱ ነው። ስለዚህ አንድ ላይ ነው የሚያነሳቸው። ዝሙትና እርኩሰት ሁሉ ወይም በወይም ምን ያገናኘው ወይም መመኘት በእናንተ ዘንድ ከቶ አይሰማም። ዝቅ ይልና ቁጥር 5 ላይ ይህንን እወቁ፣ አመንዝራም ቢሆን ወይም እርኩስ ወይም የሚመኝ እርሱም ጣዖትን የሚያመልክ፣ የሚመኝ እርሱም ማብራሪያ ነው። እርሱም የሚለው ጣዖትን የሚያመልክ በክርስቶስና በእግዚአብሔር መንግስት ርስት የለውም ይላል። የሚመኝ እርሱም ወይም ማለትም ጣዖትን የሚያመልክ ምን ማለቱ ነው? ገንዘብን መመኘት፣ መጎምዠት ጣዖትን ከማምለክ ጋር አንድ አይነት። ለገንዘብ መገዛት። ምክንያቱም መጽሐፍ ቅዱስ በጣም በሚገርማችሁ መንገድ even ሰይጣንን እንኳ ከእግዚአብሔር ጋር አስተካክሎ ለእግዚአብሔርና ለሰይጣን መገዛት አትችሉም አላለንም። ነገር ግን ማቴዎስ ወንጌል ምዕራፍ 6 ላይ ቁጥር 17 ትዝ ይላችኋል። ምንድን ነው ያስተማረን? ለሁለት ጌቶች መገዛት የሚቻለው ከቶ ማንም የለም። ወይ አንዱን ይወዳል፣ ሌላውን ይጠላል፣ ወይ አንዱን ይጠጋል፣ ሌላውን ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም። ጌቶች፣ ጌትነት። ስለዚህ ሁል ጊዜ ገንዘብ የሚወስደው የሚጠይቀው የእግዚአብሔርን ቦታ ነው። ገንዘብን መውደድ የሚጠይቀው እግዚአብሔር የሚጠይቀውን ነገር ነው። አንድ አይነት ነገር ነው። ስለዚህ ገንዘብን ከወደድን የምንሰጠው ምላሽ አምልኮታዊ ነው። ደግሞ ገንዘብ በባህሪው አምላክ ስላልሆነ ገንዘብን መውደድ ጣዖትን ማምለክ ይሆናል። ወገኖቼ በደንብ እንመጣበታለን፣ እናየዋለን። ምናልባት በዚህ ዓለም ላይ እጅግ በጣም ክፉ ከሆኑ ነገሮች አንዱና ዋነኛው ገንዘብን መውደድ፣ ገንዘብን መውደድ። ስለዚህ ገንዘብን የሚወድ ሰው ጌታን ንቋል፣ ጌታን ጠልቷል። በምን መልኩ ካላችሁ አንድ ፍቅር ነው ያለው፣ ያለችውንም አንዱን ፍቅር ገንዘብ ላይ አድርጓል ማለት ነው። እግዚአብሔርን ብቻ አይደለም የሚጠላው፣ ምክንያቱም ውደድ የተባለው ሁለት ነው። እግዚአብሔርንም ነው የሚጠላው ገንዘብን የሚወድ ሰው፣ ሰዎችንም ነው የሚጠላው። ስለዚህ ሰዎችን ተጠቅሞ ገንዘብን ያተርፋል እንጂ ገንዘብን ተጠቅሞ ሰዎችን አያተርፍም። ይሄ ትልቅ አደጋ ነው። ተመሳሳይ ነገር ቆላስይስ ላይ እናያለን። እንደምታውቁት ኤፌሶንና ቆላስይስ በአንድ ወቅት የተጻፉ ናቸው። ቆላስይስ ምዕራፍ 3 ላይ ሄደን ስንመለከት 5 እና 6 እንደዚህ ይለናል። እንግዲህ በምድር ያሉትን ብልቶቻችሁን ግደሉ፣ እነዚህም ዝሙትና እርኩሰት፣ ፍትወትም፣ ክፉ ምኞትም፣ ጣዖትንም ማምለክ የሆነ መጎምጀት ነው። ተመልከቱ፣ እነዚህ አሁን ዝርዝራቸው አንድ ነው። ዝሙት፣ እርኩሰት፣ ፍትወትና ክፉ ምኞት አንድ ማዕቀፍ ውስጥ ያሉ ናቸው። ከዛ ይቀጥልና ጣዖትንም ማምለክ የሆነ መጎምጀት ነው ይላል። የምን መጎምጀት? ለገንዘብ፣ ገንዘብ ለሚያስገኛቸው ነገሮች፣ ለንብረት፣ ለጥሪት፣ ለንዋይ፣ ለወረት ያለ መጎምጀት። ምን ይለዋል? ጣዖትን ማምለክ የሆነ መጎምጀት ይለዋል። የ sexual immorality እና የ covetousness ወይም ደግሞ ወሲባዊ ኃጢአትና ገንዘብን መውደድ፣ ገንዘብን መመኘት፣ ለገንዘብ መጎምጀት ሁልጊዜ አንድ ላይ እንደሚመጡ ጥሩ ማሳያ ዘጸአት ምዕራፍ 20 ነው። ዘጸአት ምዕራፍ 20ን እንደምታውቁት እግዚአብሔር ሕጉን የሰጠበት ክፍል ነው እና ቁጥር 14 እና 15 ሄዳችሁ ብትመለከቱ ምንን ታገኛላችሁ? ከአስርቱ ትእዛዝ ውስጥ ሰባተኛውንና ስምንተኛውን ታገኛላችሁ። እዛ ላይ ምንድን ነው የሚለን? ሰባተኛው አታመንዝር ይላል። ሰባተኛው ሕግ አታመንዝር። ቀጥሎ የሚመጣው ስምንተኛው ምንድን ነው የሚለው? አትስረቅ። እንደምታውቁት ሰው ምንድን ነው የሚሰርቀው ካላችሁኝ፣ ገንዘብ ነው የሚሰርቀው፣ ንብረት ነው የሚሰርቀው፣ ዕቃ ነው የሚሰርቀው፣ የሆነ ነገር ነው የሚሰርቀው። ስለዚህ ሲሰርቅ ደግሞ እንዴት ነው የሚሰርቀው ካላችሁ፣ ተመኝቶ ነው፣ ጎምዥቶ ነው። ሰርቶ የሚያገኘው ነገር አይደለም፣ ከሌላው ነው የሚወስደው። ስለዚህ እነዚህ ሁለቱ ጎን ለጎን መጻፋቸው በአስርቱ ትእዛዛት ውስጥ በራሱ የሚያሳየን ምንድን ነው? አብረው የሚሄዱ ናቸው። Sexual immorality እና covetousness፣ ወሲባዊ ኃጢአትና ገንዘብን መውደድ አብረው የሚሄዱ የማይነጣጠሉ እንደሆኑ እናያለን። Okay፣ አካሄዳችሁ ገንዘብን ያለመውደድ ይሁን። ለምንድን ነው ገንዘብን የምንወደው? ለምንድን ነው ሰው ገንዘብን የሚወደው? ከፍቅር ጋር ምን አገናኘው? ሰው ገንዘብ እንዴት ሊወድ ይችላል? ወገኖች ያን ነገር ልንገራችሁ። ዓለም ላይ ዛሬ ማለት በታሪክም ውስጥ አሁንም ወደፊትም የምናያቸው የትኞቹም ክፋቶች የማናየው ምንጫቸው፣ የማናየው መገኛቸው፣ የማናየው ስራቸው ምንድን ነው ካላችሁኝ ገንዘብን መውደድ ነው። መጽሐፍ ቅዱስ ይሄን ነግሮናል። አንደኛ ጢሞቴዎስ ምዕራፍ 6 ላይ ሐዋርያ ጳውሎስ ገንዘብን መውደድ የክፋት ሁሉ ስር ነውና ብሎናል። ምን ማለት ነው ካላችሁኝ ዛፍ ስናይ የምናየው ግንዱን ነው፣ የምናየው ቅርንጫፉን ነው፣ ቅጠሉን ነው፣ የምናየው ፍሬውን ነው። ነገር ግን እዛ ላይ የምናየውን መራራ ፍሬ ሁሉ ክፉ ዛፍ ላይ ምን አመጣው ብለን ስንጠይቅ ስሩ ነው። ስሩ የማይታየው የዛፉ ክፍል ነው። ከመሬት ወለል በታች ያለው ነው። ነገር ግን ለግንዱ መቆም፣ ለቅርንጫፉ መዘርጋት፣ ለቅጠሉ መለምለምና ለፍሬው መንዠርገግ ምክንያት የሆነው ምንድን ነው ካላችሁኝ ስሩ ነው። ልክ እንደዚሁ ዛሬ ዓለም ላይ ክፋት እናያለን። ጌታ ኢየሱስ ነግሮናል። ለቀኑ ክፋቱ ይበቃልና ለቀኑ ለነገ አትጨነቁ ብሎናል። ምን ማለት ነው ካለ ቀኖቹ ክፉዎች ናቸው ሲል በራሱ ክፉ የሆነ ቀን ኖሮ ሳይሆን ሰዎች ገና በሌሊት አልጋ ላይ ሆነው አስበውለት ወጥነውለት አቅደውለት ነው የሚወጡት። የሚነዳቸው ነገር ምንድን ነው ካላችሁኝ ገንዘብን መውደድ ነው። የራሳቸው ያልሆነውን ለመሰብሰብ ሰዎች አልመው አቅደው ይወጣል። Okay። ከዚያ በኋላ ግን በሚያደርጉት ነገር ያ ገንዘብን መውደድ እየነዳቸው የሚያደርጉት ነገር ሁሉ ቀኑን ብዙ ክፋት የሚመዘገብበት እንዲሆን ያደርገዋል። ይሄ ደግሞ በየዕለቱ ይሆናል። ስለዚህ ሰዎች ገንዘብን ይወዳሉ። ግን ለምንድን ነው ገንዘብን የምንወደው? እንዴት ወደድ ነው? ወገኖቼ ሶስት ምክንያቶች ልንገራችሁ። የመጀመሪያው ጉዳይ ሰው በዚህ ምድር ላይ ሲኖር አንድ የሚፈልገው ነገር ቢኖር security ነው፣ መተማመኛ፣ እርግጠኝነት፣ በቃ እፎይ የሚልበት፣ እርፍ የሚደገፍበት፣ አለኝ የሚለው አለኝታ የሚሆነው ነገር ይፈልጋል። ይሄ የሰው ባህሪ ነው። ገንዘብ ይሄንን እሰጣለሁ ይላል። ይሄንን promise ያደርጋል። Security ይሰጣል፣ መተማመኛ ይሰጣል፣ እረፍት እሰጣለሁ ይላል። የገንዘብ አንዱ promise ኡ ይሄ ነው። ሰው ደግሞ ይሄንን በጣም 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 ይፈልጋል። ስለዚህ ሰው ገንዘብን ይወዳል። ገንዘብን መውደድ ማለት ዶላር note ላይ ያለውን ቤንጃሚን ፍራንክሊን መውደድ ወይም እዛ ላይ ያለውን ስዕል መውደድ አይደለም። ወይም ደግሞ የኢትዮጵያ ብር ላይ ያለውን ያንን እረኛ ወጣት መውደድ ማለት አይደለም። ወይም ያንቺን ሰፌድ የምትሰፋዋን ሴት መውደድ ማለት አይደለም። ወይም አሁን አዲሱ ብር ላይ እንደምናየው እርግቡን ወይም ምናምኑን መውደድ አይደለም። ገንዘብን መውደድ ማለት ወገኖቼ ገንዘብ የሚያስገኘውን መተማመን፣ እርግጠኝነት፣ እፎይታ፣ ያንን መውደድ ማለት አንደኛው ይሄ ነው፣ security። ሁለተኛው ቅንጦት ነው፣ ምቾት፣ ድሎት፣ ተድላ፣ ሐሴት። ገንዘብ እነዚህን እገዛለሁ ብሎ ይላል። እነዚህን እገዛለሁ ብሎ ይላል። ስለዚህ ሰው ደግሞ ይህንን ይፈልጋል፣ መደሰት። መደሰት በጣም ወገኖቼ ሰው እዚህ ምድር ላይ ሲኖር በቃ የሚፈልገው ዋና ነገር ምንድን ነው ብትሉኝ መደሰት። ገንዘብ ይህንን promise ያደርጋል።
ስለዚህ ሰው ይወደዋል። ሌላው ሶስተኛው ገንዘብ አስገኛለሁ ብሎ ተስፋ የሚሰጠው ትምክህት ነው። ሰው መመኪያ ይፈልጋል። የሰው ባህሪ ነው። ያንን መመኪያ ደግሞ ያንን መከታ፣ ያንን ኃይል፣ ያንን ሞገስ፣ ያንን መፈራት፣ ያንን በሰዎች ሕሊና ውስጥ ስፍራ ማግኘት ሰው ስለሚፈልገው ያንን ገንዘብ እሰጣለሁ ብሎ ይላል፣ ያስመካል። ይኸው ይሄ አለኝ፣ ይሄም የኔ ነው፣ ይሄም በኔ ስር ነው፣ ይሄም እንደዚህ ነው የሚለው ነገር ለሰዎች የሚፈጥርላቸው ትምክህት የሚባል ነገር አለ። Okay፣ እንግዲህ አየን። አንደኛው መታመኛ ነው፣ security። ሁለተኛው luxury ነው፣ ተድላ፣ ቅንጦት፣ ምቾት፣ ደስታ፣ ሐሴት። ሶስተኛው ደግሞ ትምክህት ነው፣ pride። አሁን እንግዲህ እንመልከት። ገንዘብ እነዚህን promise ያደርጋል። እግዚአብሔርስ በቃሉ ምንድን ነው promise ያደረገው? ወገኖቼ እግዚአብሔርም መታመኛ ነው ማለት security ነው የሚሰጠው። ለታመኑበት እግዚአብሔር ደራሽ ነው። ሌላ ነገሩ እግዚአብሔር ምንድን ነው የጠየቀን? እመኑኝ ነው እኮ ያለው። በእኔ እመኑ፣ በቃሌ እመኑ፣ በልጄ እመኑ፣ እመኑ ነው። ለምን ታማኝ ነኝ፣ ቃሌ የታመነ ነው ማለቱ ነው። ስለዚህ እግዚአብሔር መታመኛ ነው። ሰው ግን እዚህ ጋር እግዚአብሔር እኔ ብቻ ነኝ መታመኛ ብሎ እያለ እዚህ ጋር ደግሞ ሌላ ከእግዚአብሔር ውጪ እኔ መታመኛ ነኝ የሚለውን ገንዘብን እንዲታመን ማለትም እንዲወድ የሚያደርገው ምንድን ነው ካላችሁኝ፣ እግዚአብሔር የማይታይ ነው። እዚህ ጋር ግን የሚታይ መታመኛ ነኝ የሚል ሌላ መኖሩ ነው። ገንዘብ ምንድን ነው እግዚአብሔር promise የሚያደርገው ወገኖቼ? ደስታ ነው። በእግዚአብሔር በማመን የሚገኘው፣ በእግዚአብሔር በመደገፍ የሚገኘው ደግሞ ምንድን ነው ካላችሁኝ፣ ሐሴት ነው፣ ተድላ ነው፣ ደስታ ነው፣ ምቾት ነው፣ እረፍት ነው። ሌላው እግዚአብሔር ምንድን ነው የሚሰጠው? መመኪያ ነው። እግዚአብሔር በጥበቡ አይመካ እያልን በኃይሉ አይመካ፣ ባለጠጋም በብልጥግና ብዛት አይመካ፣ የሚመካ ቢኖር ጽድቅንና ፍርድን በምድር ላይ የማደርግ እኔ እግዚአብሔር መሆኔን በማወቁ በዚህ ይመካ ብሏል። መመኪያ ነው። ተመልከቱ፣ ገንዘብ እግዚአብሔር የሆነውንና ነኝ የሚለውንና የሚያደርገውን ወይም ለሚታመኑበት ተስፋ የሚሰጠውን ነገር እዚህ ጋር አስመስሎ ተስፋ ይሰጣል። ለዚህ ነው ገንዘብን መውደድ አደገኛ የሚያደርገው ነገር ይሄ ነው ወገን። ምክንያቱም ጣዖት አምልኮ ነው። ጣዖት አምልኮ ደግሞ ወገኖች ከኃጢአቶች ሁሉ የከፋ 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 ኃጢአትና ለሌሎች ኃጢአትም አሳልፎ የሚሰጥ። ስለዚህ ገንዘብን ስንወድ ሁለት ነገር እናደርጋለን። ሳይኖረን እንጎመዣለን፣ ሲኖረን እንሰስታለን። ሁለቱም የገንዘብ መውደድ መገለጫዎች ናቸው። ግን በእርግጥ ገንዘብ እነዚህን እሰጣለሁ ብሎ ተስፋ የሚሰጠውን ነገሮች ይሰጣል ወይ? ወገኖቼ በጣም አእላፋት ተሞክሮዎች በዙሪያችን አሉ። ገንዘብ security እንደማይሰጥ፣ መተማመኛ እንደማይሆን፣ ገንዘብ እውነተኛ ደስታን፣ ተድላን፣ ሐሴትን፣ ምቾትን እንደማይሰጥ፣ ገንዘብ ትምክህትን እንደማይሰጥ፣ እውነተኛ መመኪያ እንደማይሆን አእላፋት ማሳያዎች በምድር ላይ አሉ። አንዳንዶቻችን ኖሮንም አይተነዋል። እንዲያውም የሚገርማችሁ ነገር ገንዘብን መውደድ፣ ስለ ገንዘብ ማሰብ፣ ገንዘብን መጎምጀት ምንድን ነው የሚያመጣው ብለን ስንል በትክክል መጽሐፍ ቅዱስ ቢነግረን የሚያመጣው ጭንቀትና ስጋት ነው። እነዚህ ነው የሚያመጣው። የሚያመጣው ጠብና ጦርነትን ነው። ለምሳሌ ጌታ ኢየሱስ ክርስቶስ ማቴዎስ ወንጌል ምዕራፍ 6 ላይ ምንድን ነው ያለው? ለነፍሳችሁ ስለምትበሉትና ስለምትጠጡት ለሰውነታችሁም ስለምትለብሱት አትጨነቁ። ተመልከቱ፣ ሰውን የሚያስጨንቀው ነገር ነው ይሄ ነገር። አትጨነቁ ነው ብሎ ጌታ ኢየሱስ ክርስቶስ የሚያስተምረው። እናንተ እምነት የጎደላችሁ ስለምን ትጨነቃላችሁ? ስለዚህ ሰው የነዚህ ነገሮች ፍላጎቱ ወደ ምንድን ነው የሚወስደው? ወደ ጭንቀት ነው የሚወስደው። ወደ ስጋት ነው የሚወስደው። ለምሳሌ ያዕቆብ ምዕራፍ 4 ላይ ሄደን ከቁጥር 1 ጀምሮ ስንመለከት ጸሐፊው በመገረም ነው የሚጠይቀው። ቆይ ለመሆኑ በእናንተ ዘንድ ጠብና ጦርነት ከወዴት ይመጣሉ ብሎ ይጠይቃል። በብልቶቻችሁ ውስጥ ከሚዋጉት ከነዚህ ከምቾቶቻችሁ አይደለምን? ትመኛላችሁ፣ ለእናንተ አይሆንም። ትፈልጋላችሁ፣ አታገኙም። ትገድላላችሁ፣ አታገኙም። አትለምኑምና አትቀበሉም። ትለምናላችሁ፣ ነገር ግን በምቾቶቻችሁ ትከፍሉ ዘንድ በክፉ ትለምናላችሁና ለእናንተ አይሆንም ብሎ ይላል። አመንዝሮች ሆይ፣ ዓለምን መውደድ ገንዘብን መውደድ ነው። እዚህ ጋር ለእግዚአብሔር ጥል እንደሆነ አታውቁምን? እንግዲህ ማንም የዓለም ወዳጅ የገንዘብ ወዳጅ ሊሆን የሚፈቅድ ጓደኛ ፊሎስ ሊሆን የሚፈቅድ የገንዘብ የብር ፊሎስ ግሪዮስ መሆን የሚፈልግ እሱ የእግዚአብሔር ጠላት ሆኗል ብሎ ይላል። ያለው አማራጭ ምንድነው? ጠላትነት ነው። ገንዘብን መውደድ የእግዚአብሔር ጠላትነት ነው እንጂ ገንዘብንም በተወሰነ መጠን እግዚአብሔርን በተወሰነ መጠን እየወደድን መሄድ አንችልም። ብዙ ሰዎች የሚሳሳቱት እዚህ ጋር ነው። ገንዘብ እንደሚወዱ ያውቁታል። Yes፣ ግን ገንዘብን ብወድም ደግሞ ጌታንም እኮ እወዳለሁ ብለው ይላሉ። ተታለዋል። ወገኖቼ አንድ ፍቅር ነው ያለን፣ አንዱን ነው መውደድ። ይሄንን ስንወድ ደግሞ ይሄንን ጠልተናል፣ ይሄንን ስንወድ ያኛውን ጠልተናል። ይሄን ማወቅ አለብን። ስለዚህ ገንዘብ promise የሚያደርገውን አይሰጥም። አንደኛው ዮሐንስ ምዕራፍ 2 ቁጥር 15 ላይ እንደሚል ዓለምንና በውስጡ ያሉትን አትውደዱ፣ እርሱም የዓይን አምሮት፣ የሥጋ ምኞት፣ ስለ ገንዘብ መመካት ነው። ትምክህት እሰጣለሁ ነው የሚለው። ነገር ግን ዓለሙ ምኞቱም ያልፋሉ ይለናል። የሚያልፍ ነገር ነው፣ የሚያስመካ አይደለም። ያዕቆብ እንደሚነግረን ፀሐይ ከትኩሳት ጋር ይወጣል፣ ሳርንም ያጠወልጋል፣ እንደዚህ ልክ እንደዚሁ ባለጠጋውን በመንገዱ ይዝላል ይለናል። ስለዚህ እየነገረን ያለው ምንድን ነው? ይሄ ክፍል security ነው የምትፈልጉት፣ መተማመኛ ነው የምትፈልጉት፣ እግዚአብሔር መታመኛ ነው። ደስታ፣ ተድላ፣ ምቾት፣ እረፍት፣ እፎይታ ነው የምትፈልጉት፣ እግዚአብሔር ደስታ ነው፣ የደስታ ምንጭ ነው። የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስም የሆነ ደስታ ናት እንጂ መብልና መጠጥ አይደለች። ደስታ ነው። ትምክህት ነው የምትፈልጉት፣ የሚያስመካ መከታ የሚሆን የሚያስከብር ነው የምትፈልጉት፣ እግዚአብሔር መመኪያ ነው። መመኪያ ነው። እንደ እግዚአብሔር ያለም መመኪያ የለም። ስለዚህ ልንወድ የሚገባን እግዚአብሔርን ነው፣ ገንዘብን አይደለም። በፍጹም ወገኖቼ የማታስተናግዱት ነገር ላፍታ እንደው በሐሳብ ደረጃ በውስጣችሁ የማትፈቅዱለት ነገር ቢኖር ገንዘብን መውደድ መሆን አለበት። አንድን ነገር ስታደርጉ ያንን እንድታደርጉ ግድ የሚላችሁ የሚገፋችሁ ኃይል ከውስጥ ገንዘብን መውደድ መሆኑን በቃሉ ከበራላችሁና ውስጣችሁን ካያችሁ ወገኖቼ አሳፍሩት፣ አዋርዱት፣ አትቀበሉት። ምክንያቱም ገንዘብን መውደድ የክፋት ሁሉ ስር ነው። ገንዘብን መውደድ ያጠፋችኋል። ወገኖቼ እንሰራለን፣ ገንዘብም እናገኛለን። ተገቢ ነገር ነው። ያገኘነውንም ገንዘብ በአግባቡ እንይዛለን። ትክክለኛ መንገድ ጥቅም ላይ እናውለዋለን። ገንዘብን እናስተዳድራለን። ገንዘብን እንበጅታለን። ገንዘብን የምናገኝባቸውን መንገዶች እናሰላለን። ይህንን ማድረግ ምንም ክፋት የለውም። መውደድ ነው ችግሩ። እዚህ ጋር አንድ ነገር ላሳያችሁ። አካሄዳችሁ ገንዘብን ያለ መውደድ ይሁን ሲል ያለ መውደድ፣ መውደድ ምንድን ነው ካላችሁኝ ስሜት ነው። ከውስጥ ከልብ የሚፈልቅ ስሜት ነው። ስለዚህ ስሜታችንን መጠበቅ፣ ልባችንን መጠበቅ አለብን። የህይወት መውጫ ከእርሱ ነውና ልብን አጥብቀህ ጠብቅ እንደሚል ልባችንን መጠበቅ አለብን። ያለ መውደድ ይሁን፣ ያላችሁም ይብቃችሁ። ምን ማለት ነው ይሄ? ይበቃኛል የሚለው እኮ ስሜት ነው፣ አስተሳሰብ ነው፣ ልባዊ ነው ወገኖች። Content መሆን ማለት ስሜት ነው። አንዳንድ ጊዜ በጣም አይገርማችሁም? Contentment ን በምንለማመድበት ጊዜ ምንም እኮ የለንም actually፣ በሌላው አይን ስንታይ መናጢ ድሃ ነን። ነገር ግን የሚሰማን ስሜት oh my goodness ቢሊዮነሮቹ የላቸው። ያ ስሜት፣ ያ እኛ ያለን ስሜት እነሱ የላቸው። ስሜት ነው contentment፣ ኑሮ ይበቃኛል ማለት። ስለዚህ ምን ይላል? እርሱ ራሱ አልለቅህም ከቶም አልተውም ብለዋልና፣ ስለዚህ በድፍረት ጌታ ይረዳኛልና አልፈራም፣ ሰው ምን ያደርገኛል እንላለን። በድፍረት፣ ይሄ ድፍረት ስሜት ነው። Confidence፣ መተማመን፣ ድፍረት፣ እርግጠኝነት። ስለዚህ የእግዚአብሔርን መውደድ ከልብ ጋር የተያያዘ ነገር ነው። ገንዘብን መውደድ ከልብ ጋር የተያያዘ ነገር ነው። ችግሩ ይሄ ነው። ማለት ቅድም ብያችኋለሁ፣ ገንዘብ የሚጠይቃቸው ነገሮች ሁሉ እግዚአብሔር የሚጠይቃቸው ናቸው። ለዚህ ነው መዝገብህ ባለበት በዚያ ልብህ ይሆናልና ብሎ ጌታ ክርስቶስ የተናገረው። ምክንያቱም ልብን የመያዝ ኃይል ያለው ገንዘብ ነው። Okay፣ እንግዲህ አካሄዳችሁ ገንዘብን ያለ መውደድ ይሁን። ገንዘብን የመውደድ life style አለ፣ አካሄድ አለ። ሌላ ደግሞ ገንዘብን ያለ መውደድ አካሄድ አለ። እሱ በምንድን ነው የሚገለጠው? ባለን ረክተን መኖር። ባለመርካት ሲባል አንዳንድ ሰዎች እንዴት ይመስላችኋል? የበለጠ አለመስራት፣ አለመጨመር፣ አለመዘርጋት፣ ራዕይ አለመኖር አድርገው ያስቡታል። No, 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 no። ወገኖቼ እኛ ከማንም ይልቅ ልንሰራ ይገባናል። ግን ስንሰራ የሚዘውረን ገንዘብን መውደድ መሆን የለበትም። የሚዘውረን በስራችን የምንጠቅማቸው ሰዎች፣ በስራችን የምናገለግላቸው ሰዎች፣ ባመረትነው ምርት፣ በፈለሰፍነው ነገር፣ በማንኛውም በምንሰጠው product ወይም ደግሞ ከኛ በሚወጣው ነገር ሰዎች መጠቀማቸው፣ እግዚአብሔር መክበሩ ከሆነ drive የሚያደርገን ወገኖቼ ምንም ያህል ነገር ብንሰራ፣ ምንም ያህል ሀብት ብናገኝ ችግር የለው። ያ እግዚአብሔርን ደስ ያሰኘዋል። ነገር ግን እዛ ውስጥ ሆኖ የሚዘውረን ግን ገንዘብን መውደድ መሆን የለበት። ገንዘብን ስናገኘውም ለራሳችን ብቻ የምናስበው ከሆነ ችግር ነው።
ነገር ግን የምንጠቅማቸውን የምናካፍላቸውን እያሰብን ሲሆን ወገኖቼ ያ መንፈሳዊ ያደርገዋል። ለዚህ ደግሞ ለእኔ ይሄ የምኖረው ኑሮ ይበቃኛል ማለት አንድ የኑሮ ዘይቤ ነው፣ አካሄድ ነው። ገንዘብን የመውደድ አካሄድ አለ፣ ደግሞም ኑሮ ይበቃኛል የሚል አካሄድ አለ። ምን ማለት ነው ኑሮ ይበቃኛል ማለት? በመጽሐፍ ቅዱስ አንጻር ኑሮ ይበቃኛል ማለት ይሄ እኔ አሁን የምኖረው ኑሮ ይበቃኛል ማለት አይደለም። ብዙ ጊዜ እንደሱ ይመስለናል። Well በአመት 120 ሺህ አገኛለሁ፣ 120 ሺህ ዶላር ኑሮ ይበቃኛል። ወገኖቼ ኑሮ ይበቃኛል ማለት በአመት 120 ሺህ ዶላር ማግኘት አይደለም። Concept ኡን በደንብ እንረዳው። ኑሮዬ ይበቃኛል ማለት ጌታ ኢየሱስ ክርስቶስ በማቴዎስ 6 ላይ ያስተማረውና ሐዋርያው ጳውሎስ ደግሞ በአንደኛ ጢሞቴዎስ ምዕራፍ 6 ላይ ከቁጥር 3 ጀምሮ የተነተነው ነገር ማለት ነው። ምን አለ ጌታ ኢየሱስ ክርስቶስ? ለነፍሳችሁ ስለምትበሉትና ስለምትጠጡት፣ ለሰውነታችሁ ስለምትለብሱት አትጨነቁ። የሰማይ አባታችሁ ይህንን ያደርጋል፣ ያበላችኋል፣ ያጠጣችኋል፣ ያለብሳችኋል ብሎ ሲል የጌታ ኢየሱስ ክርስቶስ ስታንዳርድ ነው። ይሄ ለደቀ መዛሙርቱ የሰጠው ለሚከተሉት የሰጠው ስታንዳርድ ነው፣ ደረጃ ነው። ምን ማለቱ ነው? ጌታ ኢየሱስ ክርስቶስን የሚከተል ሰው ሁለንተናውን ሰጥቶ የሚከተል ሰው ሁሉ ምንድነው የመጨረሻ በቃ ይበቃኛል ብዬ ልለው የሚችለው ቢባል የሚበላ፣ የሚጠጣ፣ የሚለበስ። እንደዚህ ነው ጌታ ኢየሱስ ያስቀምጥ። ይሄ ጌታ ኢየሱስ ስታንዳርድ ነው። ይሄንን ሲያብራራ ሐዋርያው ጳውሎስ በዛ ዘመን ኤፌሶን ውስጥ፣ እሱ ለጢሞቴዎስ ነው የሚጽፈው፣ ኤፌሶን ላለው ኤፌሶን ውስጥ ስህተት ትምህርት የሚያስተምሩ ነበሩ በገንዘብ አቅጣጫ። ስለነሱ ሲናገር ማንም ልዩ ትምህርትን ቢያስተምር ትምህርቱ ደግሞ ጤናማ ከሆነው ከኢየሱስ ክርስቶስ ትምህርት ጋር ማቴዎስ 6 የማይስማማ ወይም ደግሞ ወደ እግዚአብሔርን ወደ መምሰል ወይም ወደ እውነተኛ መንፈሳዊ ሕይወት የማያስጠጋ ከሆነ ያ ሰው በትዕቢት ተነፍቷል፣ አንዳችም አያውቅም፣ ክርክርንና በቃላት መዋጋትን እንደ በሽተኛ ይናፍቃል። ይህም ደግሞ አእምሯቸው ከጠፋባቸው እውነትንም ከተቀሙ ሰዎች ዘንድ ይገኛል። እነርሱም መንፈሳዊነት ትርፍ ማግኛ እንደሆነ አድርገው ያስባሉ። ስለዚህ መንፈሳዊነትን ለትርፍ ማግኛ ይጠቀሙበታል። ነገር ግን እውነተኛ መንፈሳዊነት ለገባው ሰው ትርፍ ማግኛ ሳይሆን ራሱ ትርፍ ነው። ትርፍ ነው። ምዕራፍ እዛው አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ ምን ብሎ ነበር? እግዚአብሔርን ለመምሰል ግን ራስን አስለምድ። ለስጋዊ ነገር ራስን ማስለመድ ማለትም any exercise ራስን ማስለመድ ለጥቂት ይጠቅማልና፣ ነገር ግን እግዚአብሔርን መምሰል ራስን ማስለመድ ለአሁኑም ለሚመጣውም ሕይወት ተስፋ ስላለው ለነገር ሁሉ ይጠቅማል። እኛም ይህን ለማግኘት እንደክማለን እንሰደድማለን ይላል። አሁንም እዚህ ጋር ምን ይላል? እግዚአብሔርን መምሰል ወይም እውነተኛ መንፈሳዊ ሕይወት ትርፍ ማግኛ ሳይሆን ራሱ ትርፍ ነው። ወደዚህ ዓለም አንዳች አላመጣንም፣ ምንም አላመጣንም፣ አንዳችም ልንወስድ አይቻለንም። ነገር ግን የምንበላውና የምንለብሰው ካለን ይበቃናል ብሎ ይላል። ባለጠጋ መሆን ችግር የለውም። ግን አንዳንዶች ባለጠጋ ለመሆን ሲመኙ ይለናል፣ ሲፈልጉ በሚያሰጥምና በሚያጠፋ በሚያፈርስም ነገር መልሰው ራሳቸውን ወጉ። አንተ ግን የእግዚአብሔር ሰው ከዚህ ሽሽ። ባለጠጋ መሆን መፈለግ፣ ባለጠጋ መሆን መመኘት ነው ችግሩ፣ ባለጠጋ መሆን አይደለም። ገንዘብን መውደድ ነው የክፋት ሁሉ ስር፣ ገንዘብ አይደለም። ገንዘብ በመንፈሳዊ ሰው እጅ ሲሆን መልካም ስራ ላይ ይውላል። በክፉ ሰዎች እጅ ላይ ሲሆን ክፉ ነገር ላይ ይውላል። ስለዚህ ችግሩ ያለው ገንዘቡ ላይ ሳይሆን የያዘው ሰው ልብ ላይ ነው። ለዚህ ነው እዛው አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 17 ላይ ሄደን ስንመለከት በአሁኑ ዘመን ባለጠጎች የሆኑትን የትዕቢትን ነገር እንዳያስቡ በሚያልፍም ባለጠግነት ተስፋ እንዳያደርጉ እዘዛቸው። እዘዛቸው። በአሁኑ ዘመን ባለጠጎች የሆኑትን ለምንድን ነው በአሁኑ ዘመን ባለጠጎች የሆኑት የሚለው? ይሄን በአሁኑ ዘመን የሚለውን ቃል የሚጠቀመው ዝቅ ብሎ ይልቅ እውነተኛውን ሕይወት ይይዙ ዘንድ ለሚመጣውም ዘመን ለራሳቸው መልካም መሰረት የሚሆንላቸውን መዝገብ እየሰበሰቡ ሊረዱ፣ ሊያካፍሉ፣ ለበጎም ስራ ሁሉ የተዘጋጁ እንዲሆኑ ምከራቸው ይላል። ተመልከቱ፣ ለምንድን ነው በአሁኑ ዘመን ባለጠጎች የሆኑት የሚለው? ለሚመጣ ዘመን ስላለ ነው። ይሄ አሁኑ ዘመን ይሄ ነው። የሚመጣው ዘመን ግን ክርስቶስ የሚገዛበት ዘመን። ስለዚህ በዚህ ዘመን ውስጥ ከምኞት ተርፈን ገንዘብን ለበጎ ስራ ከተጠቀምንበት ምን እያደረግን ነው ማለት ነው? ለሚመጣው ዘመን መሰረት እየጣልን ነው። ይሄ አስደናቂ ነገር ነው። ስለዚህ ለባለጠጎቹ በአሁኑ ዘመን ባለጠጎች ለሆኑት ምን ይላቸዋል? ደስ ይለን ዘንድ ሁሉን አትርፎ በሚሰጠን በሕያው እግዚአብሔር እንጂ በሚያልፍ ባለጠግነት ተስፋ እንዳያደርጉ እዘዛቸው ይላል። አይገርማችሁም? ባለጠጋ ገንዘብ ብዙ ስላለው በገንዘቡ ተስፋ እንዲያደርግ አይፈቀድለትም። ክርስቲያን ባለጠጋ፣ even ክርስቲያን ባለጠጋ እንኳ ተስፋ ሊያደርግ የሚገባው ደስ ይለው ዘንድ ሁሉን አትርፎ በሚሰጠው በሕያው እግዚአብሔር ነው። ደስ አይልም? ስሙኝ ወገኖቼ፣ 10 ባለጠጋ ብትሆኑ የሚያበላችሁና የሚያጠጣችሁ እግዚአብሔር ነው። 10 ባለጠጋ ብትሆኑ የሚያለብሳችሁ እግዚአብሔር ነው። ይህንን እያመናችሁ እያሰባችሁ መኖር አለባችሁ እንጂ ገንዘቤ፣ ጉልበቴ፣ ምን ይሄን አመጣልኝ ማለት አትችሉ። ያ ገንዘቤ እናንተ አይደለም። የአመፃ ገንዘብ ይለዋል መጽሐፍ ቅዱስ። ያ ገንዘብ የእናንተ አይደለም፣ የሚያልፍ ገንዘብ ነው። የእናንተ ገንዘብ ግን፣ የራሳችሁ ገንዘብ ግን በሚመጣው ዘመን የሚኖራችሁ ነው። እሱንም አሁን ነው የምትሰበስቡት። ብልና ዝገት በማያጠፉት ሌቦችም ቆፍረው በማይሰርቁት በሰማይ ለራሳችሁ ያን መዝገብ መሰብሰብ ትችላላችሁ መልካም በማድረግ። ስለዚህ ኑሮዬ ይበቃኛል ስንል የመጽሐፍ ቅዱሱ ስታንዳርድ፣ የኢየሱስ ክርስቶስ ስታንዳርድ፣ የነ ጳውሎስ ስታንዳርድ ምንድን ነው ካላችሁኝ፣ መብል፣ መጠጥ፣ ልብስ እስከዚህ ድረስ ነው የሚወርደው። ምክንያቱም ነፍሳችንን ለማቆየት መብል መጠጥ ያስፈልገናል። ሰውነታችንን ለመሸፈን ልብስ ያስፈልገናል። Period። ምን እያልኩ ነው ያለሁት? ይሄ ብቻ ይኑረን፣ ከዚህ በላይ ምንም አይኑረን እያልኩ አይደለም። መጽሐፍ ቅዱስም እንደሱ አይደለም የሚለው። ግን እስከዚያ ድረስ እንኳ ሄደን ይበቃኛል ማለት መቻል አለብን። እዚህ ውስጥ ሀሳባችን ላይ ይሄ መኖር አለበት። ይሄ ከሌለኝ መኖር አልችልም፣ ይሄ ከሌለኝ መኖር አልችልም፣ ይሄ ከሌለኝ ሳይሆን ይሄ እዚህ ድረስ ይበቃኛል ማለት መቻል አለበት። ስለዚህ ያ የሚበቃ ከሆነ፣ lower standard ኡ ያ ከሆነ ወገኖቼ እኛ እኮ ምን የሌለን ነገር አለ? ምንም የለኝም የምንል ሰዎች የሌለን ነገር የለም፣ ብዙ ነገር ነው ያለን። ስለዚህ አካሄዳችሁ ገንዘብን ያለመውደድ ይሁን፣ ያላችሁም ይብቃችሁ። ለምን? አሁን ወደዚህ ጥያቄ እንምጣ። ለምን ዓለም ሁሉ ገንዘብን ለማግኘት እየተራኮተ እያለ ገንዘብ ያስመካኛል፣ ገንዘብ ያስደስተኛል፣ ገንዘብ መተማመኛ ይሆነኛል ብሎ ዓለም ሁሉ እየተሻኮተ ባለበት በዚህ ጊዜ እኛ ለምንድን ነው ገንዘብን አልወድም የምንለው? ለምንድን ነው እኛ ኑሮዬ ይበቃኛል፣ ያለኝ ይበቃኛል ብለን የምንቀመጠው? ምክንያቱን ይነግረናል። ምክንያቱም እንደታውቃላችሁ እርሱ ራሱ ጌታ ራሱ እግዚአብሔር ራሱ አልለቅህም ከቶም አልተውህም ብሏል። Wow! አልለቅህም ከቶም አልተውህም ብሏል። ይሄ ማንም አይደለም ያለው፣ እርሱ ራሱ ይሄንን ብሏል። ወገኖቼ ተመልከቱ፣ ምንድን ነው እግዚአብሔር ያለው?
አይዞህ እኔ ሚሊዮነር አደርግሃለሁ፣ አይዞህ እኔ ገንዘብ እሰጥሃለሁ፣ አይዞህ ሀብት በሀብት አደርግሃለሁ፣ ፎቅ በፎቅ አደርግሃለሁ አላለም። ብዙ ጊዜ አይታችሁ እንደሆነ ወገኖቼ በዚህ ዘመን በየመድረኩ የምንሰማው ትልቅ ስህተት ይሄ ነው። አቤት ተስፋ ይዥጎደጎዳል። እንዲህ አደርግሃለሁ፣ እንዲህ አደርግሃለሁ፣ እንትን እሰጥሃለሁ፣ እንትን ይመጣልሃል፣ እንትን ትወርሳለህ፣ እንትን ያንተ ይሆናል፣ እንትን ትገዛለህ፣ እንትን ትቆጣጠራለህ። አቤት ሰው አሜን ይላል፣ ሃሌሉያ ይላል። እግዚአብሔር እንዲህ ይልሃል፣ እግዚአብሔር እንዲህ ይልሻል። ወገኖቼ እግዚአብሔር እንደዛ አይልም። ከዓለም በጣም exceptional የሆነ በተለየ መንገድ እግዚአብሔር የሚልበት ምክንያት ሊኖረው ይችላል። ግን እግዚአብሔር ምንድን ነው ያለው? እስኪ ቃሉን እንስማ። እግዚአብሔር ገንዘብ እሰጥሃለሁ አይደለም የሚለው፣ ራሴን እሰጥሃለሁ፣ እኔ ካንተ ጋር እሆናለሁ። እዚህ ጋር ወገኖቼ ምንና ምንድን ነው እያየን ያለ ነው? ገንዘብ ወይስ የእግዚአብሔር መገኘት? ምንም ነገር እግዚአብሔር እዚህ ጋር promise አላደረገም እሰጥሃለሁ ብሎ። ምንድን ነው ያለው? አልለቅህም፣ ከቶም አልተውህም። አልተውህም ምን ማለት ነው? አብሬህ እሆናለሁ፣ ካንተ ጋር እሆናለሁ። ገንዘብ አይደለም እሰጥህ፣ ራሴን እሰጥሃለሁ። ገንዘብ አይደለም እሰጥህ፣ ህልውናዬን እሰጥሃለሁ፣ መገኘቴን እሰጥሃለሁ። ካንተ ጋር እሆናለሁ፣ አብሬህ እሆናለሁ፣ አብሬሽ እሆናለሁ። አልለይህም፣ አልተውህም፣ አልለቅህም። Wow ወገኖቼ ይህን ቃል ደጋግማችሁ ደጋግማችሁ ተመልከቱት። አልለቅህም ነው የሚለው፣ ከቶም አልተውህም ነው የሚለው። እንዲህ ብሏል ብሎ ነው የሚለው። ወገኖቼ ተመልከቱ፣ ተስፋ ነው፣ ቃል ነው፣ አናየውም። ግን ወገኖቼ ያቃለልነው ዕለት ወዮልን። ምክንያቱም ምዕራፍ 12ን ስንመለከት ታስታውሳላችሁ፣ ኤሳው ይሄንን ያቃለለው በኩርናዬ ለምኔ ናት። ያን ሁሉ ክቡር ተስፋ፣ ዘላለማዊ ተስፋ ሊታየው አልቻለም። ለምኔ ናት፣ ምስር ወጥ ይሻለኛል። በምስር ወጥ ለወጠ። ወገኖቼ እባካችሁ የእግዚአብሔርን መገኘት፣ የእግዚአብሔርን አብሮነት፣ የእግዚአብሔርን ህልዎት በሚያልፍ በሚጠፋ በአመፃ ገንዘብ አንለውጠው። እኔ ልንገራችሁ፣ ገንዘብ መተማመኛ አይሆናችሁ። እግዚአብሔር መልካም ነው፣ በመከራም ቀን መሸሸጊያ ነው። በእርሱ የሚታመኑትን ያውቃል። ገንዘብ አይሸሽጋችሁም። ገንዘብ መታመኛ አይሆናችሁም። ገንዘብ ትምክት አይሆናችሁም፣ አያስመካችሁም። ገንዘብ ደስታን፣ ተድላን፣ ረፍትን፣ ሐሴትን አያጎናጽፋችሁም። የሰራዊት ጌታ እግዚአብሔር ግን፣ የእስራኤል አምላክ ግን፣ የጌታችን ኢየሱስ ክርስቶስ አምላክና አባት ግን ወገኖቼ መታመኛ ነው። ደስታ ሐሴት ነው። ትምክህት ነው። አስተማማኝ። ስለዚህ የእግዚአብሔርን መገኘት በገንዘብ ልንለውጠው አይገባም። ገንዘብን ከወደድን እግዚአብሔርን እየተውነው ነው፣ እየለቀቅነው ነው። ስለዚህ እሱም ይተወናል፣ አደገኛ ነው። ነገር ግን ገንዘብን አልወድም ብለን ኑሮዬ ይበቃኛል ብለን ስንቆም ያን ጊዜ ጌታ የሚለን ምንድን ነው? አልለቅህም ከቶም አልተውህም ይለናል። የዕብራውያን መልእክት ጸሐፊ ይህንን ከየት ነው ያመጣው ብለን ካልን ዘዳግም 31 ላይ እናገኘዋለን። ዘዳግም 31 ላይ ላንብብላችሁ። እንደዚህ ነው የሚለው። ዘዳግም 31 6 እና 8ን አነብላችኋለሁ። ጽኑ፣ አይዟችሁ፣ አትፍሩ፣ ከፊታቸውም አትደንግጡ፣ አምላክህ እግዚአብሔር እርሱ ካንተ ጋር ይሄዳል፣ አይጥልህም አይተውህምም። ቁጥር 8 በፊትህም የሚሄድ እርሱ እግዚአብሔር ነው፣ ካንተ ጋር ይሆናል፣ አይጥልህም አይተውህም፣ አትፍራ፣ አትደንግጥ አለው። ይህንን ያለው ኢያሱን ነው። ምክንያቱም ቁጥር 7 ላይ ይነግረናል። ሙሴም ኢያሱን ጠርቶ በእስራኤል ሁሉ ፊት አንተ ከዚህ ሕዝብ ጋር እግዚአብሔር ለአባቶቻቸው እንዲሰጥ ወደ ማለላቸው ምድር ትገባለህና እርሷንም ለእነርሱ ታወርሳለህና ጽና፣ አይዞህ፣ በፊትህ የሚሄድ እርሱ እግዚአብሔር ነው፣ ካንተ ጋር ይሆናል፣ አይጥልህም፣ አይተውህም፣ አትፍራ፣ አትደንግጥ አለው። አይገርማችሁም? ይሄን ካለ በኋላ የሚቀጥለው ምዕራፍ ስንመለከት መጽሐፈ ኢያሱ ወልደ ነዌ ነው። ሁለት ገጽ ስንገልጥ ከዛ ምንድን ነው የምናገኘው ካላችሁኝ እግዚአብሔር ከቁጥር 1 ጀምሮ እስከ 9 ይናገረዋል። ይናገረውና ቁጥር 9 ላይ ምን ይላል? በምትሄድበት ሁሉ አምላክ እግዚአብሔር ካንተ ጋር ነውና ጽና፣ አይዞህ፣ አትፍራ፣ አትደንግጥ ብዬ አላዘዝሁህምን ይለዋል። አላዘዝሁህምን? ኢያሱ 1:9 ላይ የት ነው ያዘዘው? ዘዳግም 31 ላይ ቁጥር 6 እና 8 ላይ አዞታል። አትደንግጥ፣ አትፍራ ብሎ አዞታል። ወገኖች አንድ ነገር ልንገራችሁ። በዚህ ምድር ስንኖር የሚያስፈልገን አንድ ነገር ነው። የእግዚአብሔር አብሮነት፣ የእግዚአብሔር መገኘት፣ የእግዚአብሔር ሕልውና። ሃሌሉያ! ከምንም በላይ ነው። ድንቅ ተስፋ ነው ይሄ ተስፋ። ስለዚህ እርሱ ራሱ ይሄን ብሏል። ታዲያ እኛስ ምን እንበል? እሱ ይሄን አለ፣ አልለቅህም ከቶም አልተውህም ብሏል። እና እኛስ ቁጭ እንበል? No ወገኖቼ፣ ከገባን ይሄ እውነት የእግዚአብሔር መገኘት፣ የእግዚአብሔር አብሮነት፣ የእግዚአብሔር ህልወት ከሁሉ በላይ የሚሆን የሚበልጥ ታላቅ ሀብት፣ ታላቅ ክብር፣ ታላቅ ሞገስ፣ ታላቅ መፈራት እንደሆነ ከገባን እና አካሄዳችንን ገንዘብን ከመውደድ ካጸዳን፣ ያለኝ ይበቃኛል፣ ኑሮ ይበቃኛል ብለን ካረፍን፣ ይሄ ከሆነ እምነታችን በህልውናው በመገኘቱ ረክተን በእርሱ ታምነን ከተቀመጠን ወገኖች እግዚአብሔር ይሄንን ሲለን እኛ ደግሞ ዝም አንልም። እኛም እንላለን እሱ እንዲህ ብሏል። የዕብራውያን ጸሐፊ ስለዚህ ይላል። ስለዚህ ስለምን እርሱ ራሱ አልለቀህም ከቶም አልተውህም ብሏልና፣ ስለዚህ በድፍረት ጌታ ይረዳኛልና አልፈራም፣ ሰው ምን ያደርገኛል እንላለን። ተመልከቱ፣ ይሄ ወቅት የስደት ወቅት ነው። የዕብራውያን ሰዎች ብዙ ስደት ደርሶባቸዋል። በጣም ብዙ ስደት። ምዕራፍ 10 ላይ አይተናል ቁጥር 32 እና 33። ነገር ግን ግማሽ በነቀፋና በጭንቅ እንደ መጫወቻ ስለሆናችሁ፣ ግማሽም እንዲህ ካሉት ጋር ስለተካፈላችሁ፣ ብርሃን ከበራላችሁ በኋላ መከራ በሆነበት በትልቅ ተጋድሎ የጸናችሁበትን የቀድሞውን ዘመን አስቡ። የሚበልጥና ለዘወትር የሚኖር ገንዘብ በሰማይ ራሳችሁ እንዳላችሁ አውቃችሁ በስራት የራራችሁልኝ የገንዘባችሁን ንጥቂያ በደስታ ተቀበላችሁ። እንግዲህ ታላቅ ብድራት ያለውን ድፍረታችሁን አትጣሉ ብሎ እንደሚል አሁንም በድፍረት ማለት ሰዎች ብዙ ነገር አድርሰውባቸዋል እንደምታዩት እዚህ ጋር ግን አሁንም በድፍረት ምን እንላለን? አልፈራም፣ ጌታ ይረዳኛልና አልፈራም፣ ሰው ምን ያደርገኛል እንላለን። ኦ ሃሌሉያ! አልፈራም፣ ጌታ ከኔ ጋር ነው፣ ይረዳኛል፣ አልፈራም። የዕብራውያን መልእክት ጸሐፊ ይህንን ቃል በተለይ እኛ የምንለውን በድፍረት የምንለውን ጌታ ይረዳኛልና አልፈራም፣ ሰው ምን ያደርገኛል የሚለውን ያገኘው ከመዝሙር 118 ነው። ላንብብላችሁ። እሱንም መዝሙር 118 ላይ እንደዚህ ይላል። መዝሙር 118፣ okay፣ 117 ነው በአማርኛው፣ በቅንፍ 118 ነው። ቁጥር 6 ላይ ነው እንደዚህ የሚለው፣ እግዚአብሔር ረዳቴ ነው አልፈራም፣ ሰው ምን ያደርገኛል ይላል። ግን ክፍሉን ስንመለከተው ከላይ ጀምሮ መጀመሪያ የተናገረው እግዚአብሔር ስለሚያደርግለት ነገር ሳይሆን ስለ እግዚአብሔር ማንነት ነው። እግዚአብሔርን አመስግኑ ቸር ነውና ምሕረቱም ለዘላለም ናትና፣ ቸር እንደሆነ ምሕረቱም ለዘላለም እንደሆነች የእስራኤል ቤት አሁን ይንገሩ። ቸር እንደሆነ ምሕረቱም ለዘላለም እንደሆነች የአሮን ቤት አሁን ይንገሩ። ቸር እንደሆነ ምሕረቱም ለዘላለም እንደሆነች እግዚአብሔርን የሚፈሩ ሁሉ አሁን ይንገሩ። በተጨነቅሁ ጊዜ እግዚአብሔርን ጠራሁት፣ ሰማኝ አሰፋልኝም። እግዚአብሔር ረዳቴ ነው አልፈራም፣ ሰው ምን ያደርገኛል? እግዚአብሔር ረዳቴ ነው፣ እኔም በጠላቶቼ ላይ አያለሁ። በሰው ከመታመን ይልቅ በእግዚአብሔር መታመን ይሻላል እያለ ይቀጥላል። ስለዚህ ከዚህ ከመዝሙር 118 ወስዶ እኛ ደግሞ በድፍረት ጌታ ይረዳኛልና አልፈራም፣ ሰው ምን ያደርገኛል እንላለን። ወገኖቼ እባካችሁ የእምነት ኑሮ ይሁንልን። Motive ኣችንን፣ የልብ እሳቤያችንን፣ የኑሮ ዘይቤያችንን እንጠብ፣ እናጽዳ። ገንዘብን ከመውደድ። ጎልማሳ መንገዱን በምን ያነጻ? ቃልህን በመጠበቅ ነው። ቃሉ ምን ይለናል? አካሄዳችሁ ገንዘብን ያለመውደድ ይሁን። ታዲያ እንዴት እንኑር ካልን ወገኖቼ ምርጥ የሆነ የኑሮ ዘይቤ አለ። ኑሮዬ ይበቃኛል። ኑሮዬ ይበቃኛል። በመጎምጀት አልኖርም፣ በስስት አልኖርም፣ በማግበስበስ አልኖርም። ማልበላውን፣ ማልለብሰውን፣ ማልጠቀምበትን ሁሉ ዝም ብሎ በስሜ አዙሬ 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 ሰብስቤ ቆልፌ መቀመጥ አልፈልግም። ለእኔ ይሄ ይበቃኛል፣ ለሌላቸው ደግሞ ተርፋለሁ የሚል ማንነት ይኖራል። ተስፋ ስላለን፣ እግዚአብሔር የሚገርም የሚገርም ቃል ስለሰጠን፣ ለነገ አይደለም ለዛሬ ላሁን። ምክንያቱም ያን ግስ ሄዳችሁ ብትመለከቱት በግሪኩም የሚነግረን present continuous ነው። ምን ማለት ነው? አልለቅህም ከቶም አልተውህም ብሎናል። ወደፊት አልለቅህም አይደለም፣ ወደፊት አልተውህም፣ አልለቅህም ከቶም አልተውህም ያሁንና ቀጣይ ነው። ስለዚህ በዚህ እንተማመን፣ በዚህ እንረፍ፣ እንናገር፣ እኛም በድፍረት እንናገር ወገኖቼ፣ በእግዚአብሔር እንድፈር፣ በእግዚአብሔር እንታመን። አልፈራም፣ ጌታ ይረዳኛል። ሰው ምን ያደርገኛል? ወገኖቼ ሰው ሊያደርግልንም ሊያደርግብንም አይችልም። የሚችል የሰራዊት ጌታ እግዚአብሔር ብቻ። ውድ ወገኖች በነበረን ጊዜ ብዙ እንደተማራችሁ እንደተጠቀማችሁ በጣም በጣም እርግጠኛ ነኝ። ምክንያቱም እኔም ራሴ በጣም ታንጫለሁ፣ በጣም ታድሻለሁ በዚህ እውነት። ውድ ወገኖች ይህን ቃል ደጋግማችሁ ስሙት፣ አሰላስሉት፣ ለሌሎች ለብዙዎች አካፍሉት። በአጋጣሚ ከሆነ ወደዚህ YouTube channel የመጣችሁት subscribe አድርጉት። የደወል ምልክቱን ብትነኩ ሁልጊዜ መልእክቶቼ ይደርሷችኋል። ወገኖቼ የእግዚአብሔርን ቃል መስማት ብቻ አይደለም፣ አሰላስሉት፣ ከውስጣችሁ ጋር በእምነት አዋህዱት። ደግሞም ይህ ቃል በቴሌቪዥን፣ በሬዲዮ፣ በጽሁፍ፣ በስልጠና፣ በተለያዩ መንገዶች ወደ ብዙ ኢትዮጵያውያንና ኤርትራውያን እንዲሄድ የምትፈልጉ ከሆነ ይህንን አገልግሎት በገንዘብ ደግፉ። ከስር በምታዩት ድረገጽ www.goldenoil.org ስጦታችሁን መስጠት ትችላላችሁ። እግዚአብሔር ይባርካችሁ። ወዳችኋለሁ። በሚቀጥለው ደግሞ ክፍለ ጊዜ እስክንገናኝ ድረስ በዚሁ እሰናበታችኋለሁ። ደህና ቆዩ።